እንኳን ለፋሲካ በዓል አደረሳችሁ። አክብራችሁ ስለጠራችሁ እግዚአብሔር ይስጥልኝ።
ከዘገባ ስራ ጎን ለጎን እንግዲህ ያው በአማራ፣ በአፋር፣ በሰቆጣ ያው እዛ የሰብአዊ ስራ የበጎ አድራጎት ስራዎችን በተመለከትሽበት ሰዓት ምንድን ነው የተፈጠረብሽ ስሜት?
ሁሉንም አልረሳውም። ከመጀመሪያ ከደሴ ከጀመርን ጀምሮ፣ አሁን ደሴ ገና እነሱ ሳይገቡ ከሄድንባቸው ሰዓት ጀምሮ ከመርሳ ከምናምን የመጡ ብዙ እናቶች ውጭ ላይ ወልደው ያገኘኋቸውን ጭምር እስካሁኑ ሰዓት ድረስ በየትኛውም ቦታ ያሉትን አልረሳቸውም። ሁሉንም ያገኘኋቸውን። ግን በቀደም ለታ ዋግምራ ያየሁት ከባድ ነበር። በጣም ከባድ ነበር። ከባድ ያደረገው ምንድን ነው? ላልተወሰነ ጊዜ የተሆናቸው ይመስለኛል። ምክንያቱም ህፃናቱ ቀንጭረው ነው ያገኘናቸው። በጣም አንሰዋል፣ በጣም ከስተዋል። ሁሉም ህፃናት ማለት ይቻላል ያስላሉ። የማስበው የነበረው እነዚህ ህፃናት ምን በድሎ ነው እንደዚህ አይነት ዋጋ የሚከፍሉት? በእውነትስ ኢትዮጵያን የረገማት ማን ነው አይነት ጥያቄ ነው በአእምሮዬ ሲመላለስ የነበር። ትናንትና ራሱ አርሶ ከራሱ ተርፎት ለእኛ የሚያበላው ገበሬ ዛሬ እንደዚህ ከቀዬው ተፈናቅሎ ሜዳ ላይ ተጥሎ ከረሃቡ ይልቅ ውርደቱ ነው በጣም የቆጨኝ። ውርደቱ በጣም ቆጨኝ። ትልቅ ገበሬ፣ አካባቢውን የሚያለማ ገበሬ ቁጭ ብሎ፣ በጣም ጨዋ ናቸው by the way የትም ቦታ ስትሄዱና፣ ቁጭ ብሎ እህል የሚሰጣቸው ሰው አሰልፎ በዚህ ውጣ በዚህ ግባ እያላቸው መሬት ላይ አፈር መስለው ወድቀው ሳያቸው ኢትዮጵያ እንደወደቀች ነው የተሰማኝ። ገበሬው ቤቱ ተቃጥሎበት ስንትና ስንት ገበሬ ማሳውም ከብቱም ተነድቶበት ማሳውም ተቃጥሎ ዋሻ ላይ ላስቲክ ለብሶ ነው የሚተኙት። የዛን ጊዜ ኢትዮጵያ ነች የወደቀችው። ከዛም በኋላ ቤትም ጭና ላይ ብትሄጂ፣ ጭና ላይ ደጋግሜ ነው የሄድኩትና እዛ ቦታ ላይ የተመታው አመታት፣ የተሰበረው ልብ፣ የጎበጠው ወገባቸውን ስታዩ ኢትዮጵያ ወድቃለች የሚል ሀሳብ ነው የሚያመጣባቸው። በተለይ ሰው ሰራሽ፣ ከሰማይ ምንም አልዘነበብንም፣ ከምድር ምንም አልወጣም። በሰው ሰራሽ ችግር ይህን ያህል ኋላ ቀር በሆነ አካሄድ እንደዚህ መውደቃችን ያሳዝናል። እኛ ሳይኖረን የምንዋደድ፣ የሌለንን የምንሰጥ፣ የበደለንን የምንወድ ዜጎች እንደሆንን ያየንበት ነው። እግዚአብሔር አሁንም መጨረሻውን አሳምሮ በቀያችሁ በሀገራችሁ በኖራችሁበት አካባቢ እንዲመልሳችሁ ፈጣሪ ይርዳን። ስለዚህ በዓልን ስናከብር ሁልጊዜ ቤታችን ውስጥ ያለውን ብቻ ሳይሆን ከቤታቸው ውጭ የወደቁትን የሀገራችንን ሕዝብ ሳይ ምንም አይነት ጥፋት ምንም ባልበደሉ ዋጋ የሚከፍሉት ሕፃናትንና አረጋውያንን ሁሉ እያሰብን የምንችለውን እንድናደርግ በወዲሁ አደራ እላለሁ። በመላው ኢትዮጵያና ከኢትዮጵያ ውጭም ያላችሁ ኢትዮጵያውያን የኢትዮጵያ ትንሣኤ እስኪመጣ ድረስ ሁላችንም ተግተን እንድንሰራ አደራ እላለሁ። መልካም በዓል።